السلام عليكم ورحمة الله وبركاته። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين። بارك الله فيكم። አላህ سبحانه وتعالى ሀገራችንን ሰላም ያለ ያርግልን፣ አላህ ይጠብቃችሁ። ዛሬ ደግሞ እንግዲህ ወደ አንድ ቦታ እየሄድኩ ነው። መኪና ውስጥ ሆኜ ነው ማወራችሁ ኢንሻአላህ። በነገራችን ላይ ውዶችዬ ብዙ ልጆች ጥያቄ ትጠይቁኛላችሁ ኢንሻአላህ እና ያው ብዙ ልጆች ያላችሁ ማለት ነው። የሁላችሁንም ጥያቄ ኢንሻአላህ ለማስተናገድ እሞክራለሁ። ግን አንዳንዴ ሳልመልስ ሲቀር ሌላ ምናምን አይደለም። ያው ብዙ ጊዜ ስራ ስትጀምሩ እንትን የሚላችኋል። ለምሳሌ አሁን አንዳንዴ መኪና ውስጥ ሁኜ፣ ገበያ ላይ ሁኜ ወይ ደግሞ የሆነ ቦታ ላይ ሁኜ ይደወላል እና ምናልባት silent ነው የማደርግ ብዙ ጊዜ፣ ግን silent ኡ ተነስቶ ምናምን አይና በቃ ወይ ላለማናገር። በተለይ ደግሞ እዚህ አዲስ አበባ ላይ አንድ ችግር አለ። ምንድን ነው? ወላሂ ስልክ ምናምን በቃ ማለት ከሚሰራው ይልቅ የሚሰርቀው ተሰማርቶበታል እንዳለ። ትናንትና አንድ ገጠመኝ ገጠመኝና ሱብሃናላህ የሆኑ ሰዎች ሲሄድ የሆነ ትልቅ አውቶቢስ ነገር ነው እና እንደ አጋጣሚ ሆኖ ከክፍለ ሀገር የመጣ ነው እና ከዛ በቃ ተሰቀይ ነይ ተሎ ምናምን አለኝና ስንት ነው ምናምን ብዬ ስለው ይሄን ያህል ሲለኝ እኔም ተስማምቼ መርሐባ ብዬ ተሰቀልኩና ተሰቅዬ ስንወርድ አንዷ በጣም በካርቶን እንቁላል ምናምን ጭናለች እና ከዛ በሆነች ባሊ ነገርም ደግሞ ይዛለች ለብቻ እና ነይ ማን እከልዬ ምናምን ትላታለች። ይህንን ጠብቂ እባክሽ እኔ የሌባ አስመርሮኛል ምናምን ትላለች። እንዴ ብዬ ዞር ስል እንቁላል ምናምን ይዛና የመርካቶ እኮ ሌባ በቃ አሁን ላይ የሚሰራው ይልቅ የሚሰርቀው በዝቷል ትላለች። እንደዛ ስል ገረመኝና ምሬን ነው እኔ እውነቴን ነው ምናምን እያለች እየማለች የሆነ አንዴ እንደዚህማ የሰርቁም እኮ አይን ባይ ምናምን ስትል እኔ ምንም አላውቅም እህቴ እንደዚህ ቁማ እንደዚህ እንደዚህ አድርጋ አምስት 10 እንቁላል አንድ ጊዜ ሰረቁኝ እያለች ታወራለች። እና ወላሂ ምርር ብላ ማለት ነው። እና ስብሓናላህ የሚገርመው በአሁኑ ሰዓት በተለይ መሀል ከተማ የሚባል ላይ በተለይ አዲስ አበባ ላይ ያፈዝ ያደንግዝ ራሱ እያደረጉ እየተባለ የሚቀባ ነገር ሀታ account እንድትሰጡ ስልካችሁን፣ ብራችሁን፣ ወርቃችሁን ሀታ artificial እንዲሁም ደግሞ የሚገርመው ሻንጣ እንኳን ስትይዙ የሆነ ረዘም ያለ ከሆነ በመቀስ እየቆረጡ ወይ ደግሞ እጃቸውን ራሱ እየመቱ ብቻ ብዙ በጣም መጥፎ ነገሮች አሉና ለዛ ለዛ በቃ ሲደወል አንዳንዴ እንደው አልሐምዱሊላህ እንዲህ አይነት ነገር ገጥሞኝ አያውቅም። በእርግጥ አንድ ስልክ ተሰርቆብኛል። ያንንም ቀጥታ ነው ፈልገው መጥተው የወሰዱት እንጂ እንደዚህ እንትን አላሉም። ግን ብቻ ሱብሃናላህ ብዙ ነገሮች ተከስተዋልና ወላሂ ለዛ ነው እኔ ብዙ ጊዜ እህቶቻችሁን ወንድሞቻችሁን ራሱ ከልክ በላይ አትውደዷቸው ወይም ደግሞ ገንዘብ አትስጧቸው ይሆናል አይደለ? እነሱ የሚሉትን ብቻ እየሰማችሁ እንትን አትበሉ ምለውና በተለይ ወጣቱ በጫት ሱስ ተይዟል። ያ ነገር ደግሞ ሲያልቅበት በቃ መጀመሪያ እየሰራም ቢሆን ምናምን ሲልና መጨረሻ ላይ ያሱስ እንትን ሲለው ሰርቆ ራሱ እንደዚህ የሚያደርጉ ሰዎች አሉ። ሱብሃነላህ አላህ ይጠብቀንና ለዛ ለዛ አላህ እንደው ነገሮችን ደበቅ ያድርገን እንጂ ምርር ብላ ነው የምታወራና እንግዲህ ጥጓ ሆኖ እንግዲህ አስቡ ወላሂ እንቁላሏን ልቅም ልቅም አድርጎ ሲወስድባት ምን ያክል ከባድ ነው ዛሬ ላይ ማለት ነው። እንደውም የሚገርመው ደግሞ በአሁኑ ሰዓት ሱብሃነላህ አላህ ይጠብቀን ኢስላምን ተንተርሰው ነው ሴቷም ሂጃቧን ለብሳ ኒቃቧን ለብሳ ወንዱም ደግሞ ጺሙን እንትን ብሎ በአሁኑ ሰዓት ላይ ከዛ በቃ ነገሩ በማን ይታከካል? በኢስላም። በእርግጥ ሙስሊም ሆኖ የማይሰርቅ የለም ማለት አይደለም። በነገራችን ላይ ትክክለኛ አማኝ፣ ትክክለኛ ሙስሊም ወይም ደግሞ ትክክለኛ የአላህን ቃል የሚያውቅ ብቻ ሳይሆን እንደው ኢስላምን ተንተርሶ የሚኖር ሰው ወይም ልጆቼን አሳድጋለሁ የሚል ሰው ወላሂ ምሬን ነው አይሰርቅም፣ እንደ ሀቅ ማለት ነው። ምናልባት በንግድ ዙሪያ አተርፋለሁ ሲል የሆነ አንዳንድ ነገሮች ሊዋሽ ይችላል እንጂ ግን የምር ነው የምላችሁ። በተለይ አሁን ደግሞ እነዚህ ጴንጤዎች ማለት ነው የይዘውት ስራ በቃ መኪና ውስጥ እንኳ ሆናችሁ ራሱ በቃ እኔ ግዴታ ኢየሱስን ተቀበይ እያሉ ራሱ የሚያደርጉት ድርጊት የሆነ አዑዙ ቢላሂ ሚነ ሸይጧን ረጂም እና ለዛ ለዛ አንዳንዴ ነገሮችን ቆጠብ ማለት ማስተዋል፣ ስልክም ካላችሁ የሆነ አሁን እኔ ጌጣጌጦች አንዳንዴ ረስቼ ካልሆነ አወልቃለሁ። የማወልቀው ግን ፈርቼ ሳይሆን የማወልቀው ጌጣጌጦችን የሆነን ያንን ጌጣጌጥ ወስዳለሁ ብሎ ወይ ደግሞ የእጄን ጌጣጌጥ አይቶ ሻንጣዋ ላይ የሆነ ነገር አለ ብሎ ቢታከከኝ እንኳ ምናምን ብዬ ስለምፈራ ማለት ነው። እና ስብሓናላህ አሁን ደግሞ እንደውም ሌባ የሆነው ሴቶች በቃ እንደውም የሴት ሌባ አለች እኮ እያሉ እንትን የሚሏት አሉ። ሀታ የሚገርመው ያቺ የሴት ሌባ ስትሰርቅ የጓደኛዋን ሻንጣዋን አንበራብራ ምናምን ስትወስድ አይኗ እያየ ዝም ትላለች። የማታጋለጥበት ጊዜ ለምንድን ነው ስትያት፣ ኧረ እኔ እናቴ ለራሴ እፈራለሁ ምናምን የሚሉ ሰዎች አሉ። እንዲሁ ግርም ነው የሚያደርጋችሁ። እና እንደዚህ አይነት ነገር ነው ያው ስልክ ማላነሳበት እና ባረከላሁ ፊኩም። እንግዲህ ትናንትና ላይ እንትን ቅዳሜ ዕለት የሆነ ቦታ ወጥቼ ነበር ወደ መርካቶ፣ ብዙ ነገር አይቻለሁ። እንደዚህ ፓስታዎች፣ መኮረኒዎች ለረመዷን ሩዝ አስቤዛዎች ምናምን እንዲሁም ቡና፣ ስኳር ብዙዎች ጠይቄያለሁ። እንዲሁም ደግሞ ምንጣፎች፣ በነገራችን ላይ 8,000 የተባለው ምንጣፍ ቆንጆ ነው። የሳላ ምንጣፍ ነው። በጣም ወፍራም ነው። 10,000 የተባለ አለ፣ 14,000 የተባለ አለ። እንዲሁም ደግሞ መጠነኛ የተባለው እስከ 5,000 ብር ድረስ። የ5,000 እኔ ደስ ብላኛለች። ለምን መሰላችሁ? በገጠራማ ቦታ ለቤተሰብ የምትገዙት ሆነ ያቺ ትሻላችኋለች። አንደኛ ለድፍ፣ ሁለተኛ ላስተታጠብ፣ ሶስተኛ አሁን ትልልቅ ብርድ ልብስ የምትገዙ እህቶች አትሸወዱ። ምሬን እምላችሁ ቤተሰቦቻችሁ ለሳምንት ለ2 ሳምንት ሊደሰቱ ይችላሉ። ወይ ደግሞ ማለት በቃ ያ ልብስ ለማጠብ ራሱ ግራ የሚያጋቡ ብርድ ልብሶች አሉ። በጣም ከመወፈራቸው የተነሳ ቀለል ቀለል ያሉ ልብሶች ቢሆኑ የተሻለ ነው እና እንደዚህ አይነቶች በጣም ቆንጆ ቆንጆ ናቸው። በእንትንም post አድርጌያለሁ ምናምን አይታችሁ ከሆነ እና የውጮች ራሱ አሉ ማለት ነው። እንዲሁም ደግሞ አረቢያ መጅልሶች አሉ። እንዲሁም ደግሞ ብዙ እቃዎች አሉ ለረመዷን አሁን ተምሮች ምናምን በጣም ደህና ናቸው። እንደውም የሆነች እህቴ ማለት ነው ስብሓናላህ አንድ እህቴ አጋጣሚ አንድ ፍሬ ተምር 300 ብር ምናምን ብዬ ስል የሞት መድኃኒት ነው እንዴ ምናምን ያለችው ነገር አለ። ይሄ ነገር እንደዚህ አይባልም። 300 ብር እኮ ዛሬ ላይ ምንም አይገዛ። ወላሂ ምሬን ነው የምላችሁ። 2000 ብር ይዛችሁ ሂዳችሁ ምንም አትገዙ። ምንም ዛሬ እኮ ታክሲ ራሱ በ1000 ብር ነው ታክሲ። አሁን እኔ ተጎጃም ስመጣ 500 600 ትንሽ ከተባለ አምስት ነው ወይ ምናልባት ምናልባት ደግሞ አራት፣ ከዛ በታች የለም። ገባችሁ? ያ ራሱ የለም። እንደው ትክክለኛ ባሶች ወይ እነዚህ ዘገምተኛ ምናምን በጣም የሚያውለው ባስ ካልሆነ በስተቀር እንጂ 1000 ብር ነው በቃ ታክሲ ማለት ነው። እንግዲህ ስትሄዱ የምግብ አለ መቼም እረፍት ስትወጡ ዝም ብላችሁ ቢያንስ ቆሎ ትቆረጥማላችሁ። የዚህ የዚህ ያለና ምን ምን ስትሉ እዛው ትደርሳላችሁ ማለት ነው። እና ከብር አትቆጥሩት። ዛሬ ላይ 1 ኪሎ እህል ስንት ነው? እስኪ ወላሂ ጓያ አሁን ጓያ ከዚህ ያነሰ የለም፣ 150 ብር።